በዝውውር መስኮቱ ማንቸስተር ዩናይትድ የቀረውን የዝውውር ለመጨረስ ጥረት እያደረጉ ነው። ያም የአማካኝ ክፍላቸውን ማጠናከር ነው። ዋነኛ ተመራጫቸው ደግሞ የሚጠበቀው ማኑኤል ኡጋርቴ ነው። በእሱ ጉዳይ ከጆርጂ ሜንዴዝ ጋር እየተደራደሩ ነው። ቼልሲ ኮነር ጋላገር አሁን ኮብሃም ይገኛል። ዝውውሩ ተቋርጦም ተመልሷል። ነገር ግን ድርድሩ እንደቀጠለ ነው ከአትሌቲኮ ማድሪድ ጋር የሚደረገው። አርሰናል አሁንም ቢሆን የሚኬል ሞሬኖን ዝውውር ለመጨረስ ጥረትን እያደረገ ይገኛል። ሊቨርፑል አሁንም ቢሆን በረኛ ለማስፈረም ጥረቱን እያደረገ ነው። ከቫሌንሲያ ጋር ለመስማማት ማማርዳሽቪሊን ለማስፈረም ጥረቱን ቀጥሏል። ውድ አድማጮቻችን፣ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። በአዳዲስ የዝውውር ዜናዎች መጥተናል። ይህ ያያ ስፖርት ነው። Comment መስጫ box ላይ በእናንተ የዝውውር መስኮቱ ፕሪሚየር ሊጉ ከመጀመሩ በፊት ማን ነው ምርጡ ፈራሚ? በእናንተ የአርሰናሉ ካላፊዮሪ ወይስ የማንቸስተር ዩናይትድ ፈራሚዎቹ የሆኑ ጆሹዋ ዚርክዜ እንዲሁም ሌሎቹ? በቸልሲ ቤትም በጣም ብዙ ፊርማ አለ። ከነዛ ውስጥ መርጣችሁ የእናንተ ምርጡን ፊርማ ንገሩን። ሊቨርፑል እንኳን የተለየ ፊርማ አላከናወንም። ስለዚህ የሶስቱ ክለቦችን ምርጡን ፈራሚያችሁን አስቀምጡልኝ። እንግዲህ በዝውውር መስኮቱ ላይ ሁሉም ቡድን ራሱን ለማጠናከር ጥረትን እያደረገ ነው የሚገኘው። አርሰናል በአማካኝ ክፍላቸውን ለማጠናከር አሁንም ቢሆን ጥረትን እያደረጉ ይገኛል። ሚኬል ሜሪኖ እንግዲህ ያለፉትን 3 ሳምንታት በዚህ ዝውውር ጉዳይ ስናወራ ቆይተናል። አሁንም ድርድሩ እንደቀጠለ ነው። ኤዱ ጋስፐር አሁን የሚገኘው ስፔን ውስጥ ነው። ድርድሩን እያካሄደ ይገኛል። 29.9 ሚሊዮን ፓውንድ ወይም 30 ሚሊዮን ፓውንድ ይፈልጋሉ። ሪያል ሶሲዳዶች፣ አርሰናሎች እስከ 22 ሚሊዮን ፓውንድ ለመክፈል ፍላጎት አላቸው። ይህ እንግዲህ ከስፔን የሚወጡ መረጃዎች የሚያጠቁሙት ነው። ነገር ግን ፋብሪዚዮ ሮማኖ አሁን የሚናገረው ያለ ድርድሩ በዋጋ ጉዳይ እንጂ የተጫዋቹ ፍላጎት ሙሉ በሙሉ ተጨርሷል። ስለዚህ ደግሞ ዙቢሜንዲ ስላስቀሩ ይህንን ተጫዋች ለመልቀቅ በጣም ቀላል ነው። ድርድሩ እስከ አርብ በዚህ ሳምንት ይጠናቀቃል ተብሎ ይጠበቃል። ውድ አድማጮቻችን፣ አዲስ መረጃ ሲኖር በዚህ ጉዳይ የምነግራችሁ ይሆናል። ነገር ግን አርሰናል ይህንን ብቻ አላደለም፣ አድሪያን ራቢዮትንም ለማስፈረም ጥረት እያደረገ ነው። ይህኛው ዝውውር ማይሳካ ከሆነ ይህኛውን ዝውውር ለማሳካት እንግዲህ ተመሳሳይ የሆነ እድሜ ላይ ቢገኙም ራቢዮ ግን የተሻለ ደሞዝን ይጠይቃል። ስለዚህ ለአርሰናል የአስቸጋሪ ሊያደርግበት ይችላል። ከአርሰናል ጋር በተያያዘ ሌላኛው የዝውውሩ የሚሆነው የራፊኒያ ጉዳይ አሁንም እየተነሳ ነው የሚገኘው። ራፊኒያ እንግዲህ ቦታው በያማል ተነጥቋል። ስለዚህ በዛ ቦታ ላይ ለመወዳደር አይፈልግም። ስለዚህ ከዛ ለመልቀቅ ይፈልጋል። ባርሴሎናዎችም ተጫዋቹን ሽጠው የተሻለ ገንዘብ ማግኘት ይፈልጋሉ። ስለዚህ ጥረቶች እየቀጠሉ ይገኛሉ። አርሰናል ዋነኛው ፈላጊ ሆኖ መጥቷል። አሮን ራምስዴልን የሚፈልገው እንግዲህ በጣም ብዙ ክለቦች አሉ። አንዱ ኖቲንግሃም ፎረስት ነው፣ ሌላው ሳውዛምፕተን ነው። በብዙ የፕሪሚየር ሊግ ክለቦች ይፈልጋል። አርሰናል ግን ይህንን ተጫዋች መሸጥ ነው የሚፈልገው። ከአያክስም ጥያቄ ቀርቦለት ነበር። ነገር ግን ተጫዋቹ ሙሉ በሙሉ መሸጥ ነው የሚፈልግ። በሱም በመሸጥ ደግሞ ጆዋን ጋርሺያን ከኢስፓኞል ለማስፈረም ጥረት እያደረጉ ይገኛሉ። 21.5 ሚሊዮን ፓውንድ ተጫዋቹን ለማዘዋወር ጥረት ያደርጋሉ ተብሎ ይጠበቃል። በማንቸስተር ዩናይትድ የአማካኝ ክፍሉን ማጠናከር ይፈልጋሉ። እንግዲህ ትናንት በሚገርም ሁኔታ የማቲያስ ደሊትና የናስር ማዝራዊ ዝውውር ተጠናቋል። ስለዚህ አሁን አላማቸው የሆነው ጆርጅ ሜንዴዝ፣ እንግዲህ ጆርጅ ሜንዴዝ የምናውቀው ታዋቂው agent ነው። ይህ agent የማኑኤል ኡጋርቲ፣ የጃኦ ፌሊክስ እንዲሁም ደግሞ የጆሹዋ ዘርክዚ እንደነበር ይታወሳል። የሌኒ ዩሮን ዝውውር እንደጨረሰው ሁሉ አሁን ደግሞ የሌላ ተጫዋችን ዝውውር ለመጨረስ ይፈልጋል፣ ማኑኤል ኡጋርቲን ከፒኤስጂ ቤት ለማምጣት። ነገር ግን እንደሚገርመው በፒኤስጂ ይህ ተጫዋች ተፈላጊ እንዳልሆነ በሉዊስ ኤንሪኬ ተነግሮታል። ሉዊስ ኤንሪኬም ወደ ቅድመ ውድድር ይዞት ከሄደው ቡድን ውስጥ አልተካተተም። ስለዚህ ይህ ለማንቸስተር ዩናይትድ ጥሩ የሚባል ነው። ነገር ግን ማንቸስተር ዩናይትድ የአማካኝ ክፍላቸውን ለማጠናከር ተጫዋቾችን መሸጥ ላይ አተኩሮ እየሰሩ ነው። ካዝሜሮ አሁን በማንቸስተር ዩናይትድ ቤት የሚቆይ ይመስላል። ስለዚህ አንደኛው ይህ የሚሆነው ሊሸጥ ተብሎ የሚጠበቀው ማክቶሚናይን መሸጥ ነው። ስለዚህ እሱ የሚገኝ ከሆነ በእሱ ዋጋ ለማምጣት ነው። ሌላኛው መረጃ ፍራንኪ ዲዮንግ ወደ ማንቸስተር ዩናይትድ ይመጣል የሚሉ ብዙ መረጃዎችን እያየው ነው። ነገር ግን በሚገርም ሁኔታ ፋብሪዚዮ ሮማኖ ይህ ሐሰት ነው በማለት አስተባብሎታል። ምንም አዲስ ነገር የለም ብሏል። ፍራንኪ ዲዮንግ የሚመጣ ከሆነ እኮ ማንቸስተር ዩናይትድ አያክስን ሊሆን ነው ማለት እንችላለን። ፍራንኪ ዲዮንግ፣ ማቲያስ ደሊት እንዲሁም ደግሞ ናስር ማዝራዊ፣ ኦናና ከዛም ውጭ ደግሞ ሊሳንድሮ ማርቲኔዝ ሁሉ አሉ። እነዚህ ሁሉ በአያክስ የተጫወቱትን ተጫዋቾች በማንቸስተር ዩናይትድ ቤት የምናያቸው ይሆናል ተብሎ ይጠበቃል። ቸልሲን የሚመለከተው አሁንም ቸልሲዎች ጥረት እያደረጉ ነው የሚገኘው የኮነር ጋላገርን ጉዳይ ለመጨረስ። እንግዲህ ኮነር ጋላገር አሁን ኮብሃም ተመልሷል። ትናንት ነው የተመለሰው። ከኤንዞ ማሬስካ ስር እንደማይቀጥል ይታወቃል። በጣም ተመራጭ ተጫዋች እንዳልሆነ፣ ተቀያሪ ላይ እንደሚቀመጥ ነግረውት ነው ቡድን ለመልቀቅ የተስማማው። አትሌቲኮ ማድሪድ አሁንም ጥረቶችን እያደረጉ ይገኛሉ ተጫዋቹ ለማዘዋወር። ምክንያቱም መጀመሪያ ሳሙ ኦሞሮዲዮንን መሸጥ አለባቸው ወይም ሌላ ተጫዋችን መልቀቅ ይጠበቅባቸዋል። ሌላኛው ተጫዋች ደግሞ ሊሆን የሚችለው ጃኦ ፌሊክስ ነው። ጃኦ ፌሊክስ ጉዳይ ቸልሲዎች ድርድራቸውን እንደቀጠሉ ነው። ነገር ግን ቸልሲ ሁለቱ ዝውውር የተለያየ እንዲሆን ይፈልጋል። ምክንያቱም የሚያወጡት ዋጋ ውድ ሊሆን ስለሚችል፣ ስለዚህ ያንን የተለያየ ዋጋ ሊያደርጉት ይፈልጋሉ። ይህ ድርድር እንደቀጠለ ነው። ጃኦ ፌሊክስን ቢያመጡ ኤንዞ ማሬስካ በጣም ደስተኛ ናቸው በዚህ ጉዳይ ላይ። ስለዚህ ጆርጂ ሜንዴስ በሁለቱ ዝውውር ጉዳዮች ለንደን ነው የሚገኘው ይላል ፋብሪዚዮ ሮማኖ። ሌላኛው የመረጃ የሚሆነው በዝውውር መስኮቱ ላይ ጥረት እያደረገ የሚገኘው ማርቲን ዙቢሜንዲን እምቢ የተባለው ሊቨርፑል ነው። ነገር ግን አሁንም ቢሆን ሊቨርፑል ሌላኛውን ግብ ጠባቂ ለማስፈረም በጆርጂያ ብሔራዊ ቡድን ውስጥ ምርጥ ብቃቱን ያሳየው ጆርጅ ማማርዳሽቪሊን ለማስፈረም ጥረት እያደረገ ነው የሚገኘው። ይህ በአውሮፓ ዋንጫ ድንቅ ብቃቱን ያሳየው ቫሌንሲያዊ የቫሌንሲያ ግብ ጠባቂ ጥሩ የሚባል ግብ ጠባቂ ነው ተብሎ በሊቨርፑል እምነት አለ። ለወደፊቱ ይሆናል ተብለው ያስቡታል። ስለዚህ ይህንን ተጫዋች በማስፈረም በውሰት መልቀቅን ይፈልጋሉ። ከሊቨርፑል ጋር ቫሌንሲያዎች ድርድር እያደረጉ ነው። ከ30 እስከ ተጨማሪ ያክል ሚሊዮን ዩሮ ሊያወጣቸው ይችላሉ። ይህንን ደግሞ ለመስማማት ጫፍ ደርሰዋል ማለት ይቻላል። ቪክተር ኦሲሜን አሁንም በቸልሲ ራዳር ውስጥ እንዳለ መረጃዎች ያሳያሉ። ይህ የሚሆን ከሆነ ደግሞ ቪክተር ኦሲሜንም በውሰት ነው መውሰድ የሚፈልጉት። ነገር ግን አሁንም ቢሆን ቪክተር ኦሲሜን በውሰት መሄድ አይፈልግም፣ ደሞዙ መቀነስ አይፈልግም። ሁለቱ ጉዳዮች አሳሳቢ ሆኖባቸዋል። ብሩኖ ጎሜሬስን የሚመለከተው ሌላኛው ዜና ነው። ከኒውካስትል አሁንም ቢሆን አርሰናል፣ ማንቸስተር ሲቲ እና ሊቨርፑል ሶስቱም ቡድኖች ጥረትን እያደረጉ ነው የሚገኙት። ማንቸስተር ሲቲ የአማካኝ የ defensive midfielder ኣቸው ቦታ ማለት ነው ተፎካካሪ የሚሆን ተጫዋች ይፈልጋሉ። በዛ ቦታ ላይ ሮድሪ አላቸው። ስለዚህ የእሱን ተተኪ የሚሆን ይፈልጋሉ። በራይስ ጋር አብሮ ማቀናጀት አርሰናል ይፈልጋል። ሊቨርፑል ደግሞ የነሱ ምርጡ midfielder ማድረግ ይፈልጋሉ። ምክንያቱም በዝውውር መስኮቱ ላይ ማርቲን ዙቢሜንዲ እንዳጡት የሚታወቅ ነው። ስለዚህ በዝውውሩ መስኮቱ ላይ እነዚህ ሁሉ ክለቦች ይፈልጋሉ። ነገር ግን ኒውካስትል መርሳት የሌለባችሁ ከቶናሊ ጋር ጥሩ ጥምረትን ይፈጥራሉ ብሎ ያስባሉ። ቶናሊ ከቅጣቱ የሚመለስ ይሆናል ተብሎ ይጠበቃል። ብሩኖ ፈርናንዴስ ኮንትራቱን አራዝሟል እስከ 2027፣ ተጨማሪ አንድ ዓመት ያለው። ሌላኛው ቸልሲ ኮንትራታቸውን ለማራዘም ከኒኮላስ ጃክሰን ጋር አሁንም ቢሆን ጥረትን እያደረጉ ነው የሚገኙት። ይህ ዝውውር ወይም ደግሞ ኮንትራት ማራዘም ለቸልሲ አስፈላጊ ነው ብሎ ያምናሉ። በቸልሲዎች ዘንድ ይህ ተጫዋች ሙሉ እምነት ተሰጥቶታል። አምና ባሳየው አቋም ደስተኞች ናቸው። ስለዚህ በኤንዞ ማሬስካ ጥሩ ብቃት ያሳያል ብለው ይጠብቃሉ። የኮል ፓልመርን ዝውውር እንዳራዘሙት፣ የኮል ፓልመርን ኮንትራት ማራዘም እንዳራዘሙት ይህንንም ተጫዋች ኮንትራቱን ሊያራዝሙለት ይፈልጋሉ። ይህ ያያ ስፖርት ነው። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።